ወንድም መርዴ ሰላም ብያለው። አንተንም እና እታች ያላችሁትን ወንድም ታሜ፣ ወንድም እስራኤል፣ ወንድም አብነት፣ ወንድም ተካ፣ ወንድም ሰለሞን፣ ሃሌሉያ፣ ወንድም ደስታ፣ ኢታኒ፣ ኢትልዩ እና ኢት ቸሪ፣ ኢት አለሚቱ እና ኢት ራኤል እና ኢት ማቢ፣ ከላይም ያላችሁ እህቶቼንና ሁላችሁንም እነ ኢታኒ እነ ኢት ታፈራው እነ ኢት አይን አለም ሁላችሁንም ሰላም ብያችኋለሁ። እኔ እግዚአብሔር ረድቶኝ እጅግ በጣም ዳና ነኝ። ክብር ሁሉ ለእርሱ ይሁን እና ጌታ ኢየሱስ በምሕረቱ በፊቱ አቁሞኝ በፍቅሩ ወዶኝ ዛሬም ድረስ በፊቱ አለው። እናንተንም የጠበቀ አምላክ እግዚአብሔር የተባረከ ይሁን እና ለኢተማረችም የምታገለግለውን እድል የሰጣት እግዚአብሔር ደግሞ የሚመስገን፣ እኔም አመሰግናለሁ ስለ እርሷ ስለ ሌሎችም እንዲህ አይነት የምትጨነቁ እህቶች እንዳላችሁ አውቃለሁ። ጌታ ኢየሱስ አይጥልም አይተወንም። በመከራም ውስጥ በችግርም ውስጥ እና እድል የሚሰጠን አምላክ እሱ ነው። ክብር ለእርሱ ይሁን እና አንድ መነሻ ቃል አንብቤ ዛሬም ደግሞ ኢየሱስ በረዳን መጠን እንማራለን ማለት ነው። ክብር ለእግዚአብሔር ይሁን። በእርግጥም ሁሌም እንደምናገረው ልባችሁን ፍቀዱና ሌላን ነገር ተውትና ጥላችሁ ያላችሁትን ነገር ተውትና ለነገም የምታስቡት ተውትና ለሕይወታችሁ ለነፍሳችሁ የሚሆነውን ቃል እኔ በምናገረው ልክ ሳይሆን ከዛም ከፍ አድርጋችሁ እንድትረዱ እግዚአብሔር ይርዳችሁ እላለሁ። ክብር ለእግዚአብሔር ይሁን። መነሻ ቃል አነብና ርዕሱን ሰተን እንማራለን ማለት ነው። ዛሬም ቀስ እያልኩ ነው የምናገረው። ክብር ለእግዚአብሔር ይሁን። ኦሪት ዘዳግም ምዕራፍ 32 ላይ ጀምሮ ያለውን ነው የሚያነበው፣ ግን ከላይ ያለውን መረዳት ግድ ስለሚሆን ንግግሩን የሚናገረው ሙሴ ነው። ሙሴ ነው ከላይ ተናግሮ መጥቶ 32 ቁጥር ላይ ጀምሮ ያለውን ነው እኔ የሚያነበው። ጌታ ኢየሱስ የተባረከ ይሁን። ሙሴ ለሕዝቡ ብዙ ነገር ተናግረዋል የዛኔ። ዛሬም ደግሞ እግዚአብሔር በማንም በኩል ሆኖ ብቻ እኛን ምንም ደካሞችን ብንሆን በእኛም በሌሎችም አፍ እግዚአብሔር ይናገራል እና ይሄን እየሰማን በቤቱ ጸንተን መኖር፣ ለቃሉ ፍርሃት፣ ለቃሉ በፍርሃት በፊቱ መመላለስ የእኛ ፋንታ ነው የሚሆነው ማለት ነው። አነባለሁ በኢየሱስ ስም። ኦሪት ዘዳግም ምዕራፍ 32 ከቁጥር 1 ጀምሮ ያለውን እንድትረዱ አነብና ግን እኔ የሚፈልገው ታች ነው ያለው፣ ግን እንድትረዱ ረዘም ያለ ጽሑፍ ቢያነብ ደስ ይለኛል። ክብር ለእግዚአብሔር ይሁን። ሙሴ ነው የሚናገረው። ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ከአፌ የሚወጣ ቃል የእግዚአብሔር ነው ነው የሚለው ሙሴ። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጣል ትንጠባጠባለች። በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ። የእግዚአብሔርን ስም እጠራለሁና ለአምላካችን ታላቅነትን ስጡ። እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። ሃሌሉያ። እነርሱ የረከሱ ልጆቹም አይደሉም። ልብ አድርጉ፣ እችኛውን ነገር በደንብ ተረዱት። የቀድሞውን ዘመን ነው ሙሴም እየተናገረ ያለውና ምንድን ነው ያለው? እነርሱ የረከሱ ልጆቹም አይደሉም ይላል። ለቀደሙት ነው። የቀደሙት በእግዚአብሔር ስም የተጠሩት የተመረጡት እነሱ የረከሱ ልጆቹ አይደሉም አለ። ነውርም አለባቸው፣ ጠማማና ገልበጥባጣ ትውልድ ናቸው። ገልበጥባጣ ትውልድ ናቸው።
ደንቆሮ ብላተኛም ያልሆነ ሕዝብ ሆይ፣ ደንቆሮ የማትሰማ ብላተኛም ያልሆነ ሕዝብ ሆይ፣ ለእግዚአብሔር ይህንን ትመልሳለህ? የገዛ አባትህ አይደለምን? የፈጠረህና ያጸናህ እርሱ ነው። ማን? እግዚአብሔር። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ ማን አልኩ? ልዑል። ልዑል ማለት እግዚአብሔር ማለት ነው። እግዚአብሔር ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ፣ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። እንደ እስራኤል ልጆች ቁጥር በብዛታቸው ልክ የአሕዛብን ድንበር አቆመ። የእግዚአብሔር እድል ፋንታ ሕዝቡ ነው። ሃሌሉያ። ያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸትን በሞላበት ውድማ አገኘው። ማን? እግዚአብሔር። ይህ ለያዕቆብ እድል የሰጠ አምላክ፣ ሙሴን የመረጠ አምላክ፣ የነፋስ ጩኸትን በሞላበት ውድማ፣ በባዶ ቦታ ማለት ነው፣ አገኘው፣ ከበበው፣ ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። ማን ዛሬስ እግዚአብሔር ማንን እንደ ዓይን ብሌን ጠብቋል? ማንንስ ጥሏል? ልብ አድርጉ። ንስር ጫጩቶቿን እንደሚያወጣ በእነርሱ ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ። ከዓለትም ድንጋይ በሚገኝ ማር፣ ከጭንጫውም ድንጋይ በሚገኝ ዘይት አጠባው። ሃሌሉያ። የላሙንም ቅቤ የመንጋውንም ወተት ከጠቦት ስብ ጋር የባሳንንም አውራ በግ የፍየሉንም ከስንዴ እሸት ጋር በላ። ከወይንም ደም ያለውን ጠጅ ጠጣ። ይሹሩን ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ። የፈጠረውንም እግዚአብሔርን ተወ። ልብ አድርጉ። እችኛውን part ነው የሚፈልገው እኔ። 9 ላይ ምንድን ነው ያልኩት? የእግዚአብሔር እድል ፋንታ ሕዝቡ ነው አለ። የእግዚአብሔር እድል ፋንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው ብሎ እዚህ ወደ ታች አሁን በሚያነበው ቦታ ምንድን ነው ያለው? ሕዝቡ ወፈረ፣ ረገጠ፣ ደነደነ፣ ሰባ ይላል። ለምን? ተመርጦ ተጠርቶ እግዚአብሔር ለይቶ የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ። ወንድሞቼና እህቶቼ ልብ አድርጉ። ደጋግሜ የሚያነበው እንድትረዱኝ ነው። የፈጠረውንም እግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ። በሌሎች አማልክት አስቀኑት፣ በእርኩሰታቸውም አስቆጡት። እግዚአብሔር ላልሆኑ አጋንንት ለማያውቃቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶቹ አባቶቻቸውም ላልፈሯቸው አማልክት ሰዉ ይላል። በደንብ ተረዱኝ። የፈጠረውንም እግዚአብሔርን ተው፣ የመድኃኒቱንም አምላክ ናቀ። ሕዝቡ በሌሎች አማልክት አስቀኑት። ሌሎች አማልክትን ያመልኩ ነበር ማለት ነው። በእርኩሰታቸውም አስቆጡት። እርኩሰት ይሰሩ ነበር ማለት ነው። ክፉ ነገር ያደርጉ ነበር ማለት ነው። እግዚአብሔር ላልሆኑ አጋንንት ለማያውቃቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶቹ አባቶቻቸውም ላልፈሯቸው አማልክት ሰዉ ይላል። የወለደን አምላክን ተው፣ ያሳደገን እግዚአብሔርን ረሳህ ይላል። ወንዶችና ሴቶች ልጆችም አስቆጡት፣ እግዚአብሔር አይቶ ጠላቸው ይላል። ጊዜ ስታገኙ ወደ ታችም አንብቡ። አሁን ርዕስ መስጠት እችላለሁ። በእግዚአብሔር መመረጥ ምንኛ መታደል ነው በሚል ነው የምንማረው። በእግዚአብሔር መመረጥ ምንኛ መታደል ነው።
ምንኛ መታደል ነው በእግዚአብሔር መመረጥ፣ በእግዚአብሔር ፊት ተመርጦ ለማገልገል መቆም ምንኛ መታደል ነው። ስለዚህ ሙሴ ተመረጠ። ሙሴን የሚከተሉ ሰዎች ነበሩ፣ ሰራዊት ነበረ። ግን እግዚአብሔርን የሚያስቆጡም እንደነበሩ እዚህ ጋር በደንብ አይተናል ማለት ነው። እንደውም በጣም የረሱ፣ በጣም ፈጣሪን ያስቆጡ፣ በጣም ፈጣሪን ያስማረሩ ነበሩ። ምን ሆነው? ተመርጠው። ስለዚህ ምንድን ነው ያልኩት እዚህ? በእግዚአብሔር መመረጥ ምንኛ መታደል ነው። አነባለሁ ሌላም ክፍል። እግዚአብሔር የተባረከ ይሁን። ምሳሌ መጽሐፍ ላይ አነባለሁ፣ እናገራለሁ ቀስ እያልኩ በደንብ ትረዳላችሁ ብዬ አስባለሁ። ምሳሌ መጽሐፍ ምዕራፍ 3፣ okay፣ ከቁጥር 21 ላይ ጀምሮ ያለውን በኢየሱስ ስም አነባለሁ። አሁን ምዕራፍ 3 ከቁጥር 21 ላይ ጀምሮ ያለውን አነባለሁ። ልጄ ሆይ፣ እነዚህ ከዓይኖችህ አይራቁ። የቶቹ? የተወደድክበት፣ የተመረጥክበት፣ የተጠራይበት፣ ምሕረትን ያገኘህበት፣ የተጠበቅክለት እነዚህ ነገሮች ከዓይኖች አይራቁ። መልካም ጥበብንና ጥንቃቄን ጠብቅ፣ ለነፍስም ሕይወት ይሆናሉ፣ ለአንገትም ሞገስ። የዚያን ጊዜ መንገድን ተማምነህ ትሄዳለህ፣ እግርህም አይሰነካከልም። በተኛህ ጊዜ አትፈራም። በተኛህ ጊዜ አትፈራም። ትተኛለህ፣ እንቅልፍም የጣፈጠ ይሆንልሃል። ድንገት ከሚያስፈራ ነገር ከሚመጣውም ከኃጥአን ጥፋት አትፈራም። እግዚአብሔር መታመኛዬ ሆኗልና እግርህም እንዳይጠመድ ይጠብቃልና ይላል። ስንቶቻችሁ ተረዳችሁ ይህን ቦታ? በተኛህ ጊዜ አትፈራም፣ ትተኛለህ፣ እንቅልፍም የጣፈጠ ይሆንልሃል። ድንገት ከሚያስፈራ ነገር ከሚመጣውም ከኃጥአን፣ ከኃጢአተኞች ጥፋት ማለት ነው። ከኃጥአን ጥፋት አትፈራም፣ እግዚአብሔር መታመኛ ይሆናልና እግርህም እንዳይጠመድ ይጠብቃልና ይላል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ይሄ በእግዚአብሔር የተመረጠ ሰው፣ በእግዚአብሔር የተጠራ ሰው፣ እግዚአብሔር የለየ ሰው እግዚአብሔርን ሁሉ ጊዜ ይፈራል። በእግዚአብሔር ፍርሃት ውስጥ ይመላለሳል። እግዚአብሔር በየት መኖሩን ያስባል። Okay፣ የሆነ ነገር ለመከወን ባሰበ ጊዜ ሁሉ በፍርሃት ይመላለሳል ማለት ነው። በእግዚአብሔር የተመረጠ ሰው። ጌታ ኢየሱስ የተባረከ ይሁን። ለምንድን ነው እግዚአብሔር ሰውን የወደደው? ለምንድን ነው? ለምንድን ነው እግዚአብሔር ሌሎቹን ነገር መምረጥ ትቶ ሰውን የመረጠው? ለምንድን ነው ኢየሱስ ክርስቶስ ሊሞት የተገደደው? ለምንድን ነው ሞትን የመረጠው እሱ? በእርግጥ ሞትን መምረጡ እኛን መምረጡ እንደሆነ ይገባናል። ስንቶቹ እንደምትረዱ ባላቅም፣ እግዚአብሔር ለምንድን ነው በክብር ሰረገላ ላይ ያስቀመጠን? በእውነትም የምንመረጥበት መስፈርት ነበረን? ችሎታ ነበረን? እውቀት ነበረን? ጉልበትስ ነበረን? የሚበቃ ሀብትስ ነበረን? ከሰውስ የተለየን ሰዎች ነበረን? አይደለም፣ አይደለም። እኛን መርጦናል እግዚአብሔር። በክብር ሰረገላ ላይ አስቀምጦናል እግዚአብሔር። በጣም ይገርማል። አንዳንድ መጽሐፍ ቅዱስ ላይ አንዳንድ ቦታዎችን ሲያነብ እግዚአብሔር ለምንድን ነው ያዕቆብን ወዶ ኤሳውን የጠላው? በእናቱ ሆድ እያለ፣ ከተወለደ በኋላ አይደለም። በጣም ይገርማል። የእግዚአብሔር አሰራር፣ የእግዚአብሔር መውደድ፣ የእግዚአብሔር አመራረጥ እጅግ በጣም የሚገርም ነው። ያዕቆብን ወደደው፣ ኤሳውን ጠላው። ክብር ለእግዚአብሔር ይሁን። እዩት፣ የእሴይን ልጆች ደግሞ ተመልከቱ። ዳዊትን እንዴት እንደመረጠው አስቡ። በጣም የሚገርም ነው። የበግ ጠባቂ ነበር። የዳዊትን ታሪክ በኋላ እናነባለን። የበግ ጠባቂ፣ ሰው የናቀ፣ የቤቱ የመጨረሻ ልጅ፣ እነዛ ወንድሞች እያሉ እግዚአብሔር ግን በሳሙኤል በኩል አድርጎ ዳዊት፣ ንጉሱ ዳዊትን ሲመርጥ አባቱ ሌሎችን ሲያመጣ ይሄ አይደለም እያለ ነበር የመረጠው። በጣም የሚገርም ነው። ዛሬ እዚህ ክፍል ላይ ስሙ ተጽፎ በሚገርም ሁኔታ የምናየው ንጉሱ ዳዊት በእግዚአብሔር እጅ፣ በእግዚአብሔር ፍላጎት፣ በእግዚአብሔር መንፈስ ተመርጦ የመጣ ሰው ነው። ግን ተዋረደ ወይ? ወደቀ ወይ? የሚያስፈራ ነገር እሱ አጠገብ ነበረ ወይ? ድቦች በሉት ወይ? ሃሌሉያ! ሰው የሚፈራውን ጎልያድን እንዴት እንደጣለው አይታችሁታል፣ ሰምታችሁታል፣ አንብባችሁታል። የተናቀ ሰው የነበረ ግን እግዚአብሔር የመረጠው ሰው ስለሆነ ያዋረደው ነበር። ፊት ይቀድመውና ይዘርረው ነበረ፣ ይጥለው ነበረ። ለዛም በጠጠር። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሮሜ ላይ አነባለሁ። ሮሜ ምዕራፍ 5 ላይ ያለውንም በኢየሱስ ስም አሁንም አነባለሁ። ክብር ለእግዚአብሔር ይሁን። አቤት በእግዚአብሔር መመረጥ፣ አቤት በእግዚአብሔር መጠራት ምንኛ መታደል ነው። ምዕራፍ 5 ከቁጥር 6 ላይ ጀምሮ ያለውን አነባለሁ። 6 ላይ ጀምሮ ያለውን አነባለሁ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና ማለት ምን ማለት ነው? እኛ ኃጢአተኞች ያልተገባን ሆነን ሳለን እሱ መርጦናልና ማለት ነው ትርጉሙ። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቀን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይልቁንም ከታረቀን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስኪመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ፣ ልብ አድርጉ። ይሄንም ክፍል ሌላም ቦታ ላይ አነባለሁ። በአዳም መተላለፍ ምክንያት፣ አዳም የተመረጠ ሰው ነበር። እሱን እዛ በሰፊው አወራለሁ። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ነገር ግን ስጦታው እንደ በደሉ መጠን እንደዛው አይደለም። በአንድ ሰው በደል ብዙዎች ሞተዋልና። በእኔ ጥፋት፣ በእኔ ባለመታዘዝ፣ በእኔ ባለማወቅ ጥፋት ለወንድሞቼ ለእህቶቼ እንዳይደርስብኝ አደራ እግዚአብሔር እላለሁ። ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዛ ይልቅ ለብዙዎች በዛ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን።
አሜን።
ለምንድን ነው የተመረጥከው ወንድም አዲስ? እህቶች ለምንድን ነው የተመረጣችሁት? ለምን ነበረ የተጠራችሁት?
ልንወርስ፣ ጽድቅ
ምንድን ነው እስቲ አስቡት።
በቤት እንድንኖር።
ለምን ነበረ እኔ የተጠራሁት? ለምን ነበረ ከሰው ተለይቼ የወጣሁት? ለምን ነበረ የታሰርኩት? ዓለም ላይ ሰው ይዝናናል አይደለ? በሚጠፋ ነገር ፈታ ይላል አይደለ? Okay፣ ለምንድን ነው የታሰርነው እኛ? ይገባችኋል? የታሰርንበት ምክንያት ይታያችኋል? ያ ሰማይ ይታያችኋል? ያ ገነት ህይወታችሁ ላይ ለእግዚአብሔር የሚሸት ነገር ይታያችኋል።
አስገባኝ ያቺ ውብ ሀገር አሳየኝ።
መጠራታችሁን መመረጣችሁን አስጠብቃችሁታል። ግን
አሜን፣ አሜን፣ አሜን።
እንዴት ናችሁ ወንድሞቼ እና እህቶቼ?
ሃሌሉያ።
የመረጠኝ አይጥልም፣ የጠራኝ አይተወኝም፣ አያዋርደኝም፣ አንዋረድምም ደግሞ እግዚአብሔር ይመስገን። አንደኛ ቆሮንቶስ ላይ ያለውንም አነባለሁ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥርም 26 ላይ ጀምሮ ያለውን በኢየሱስ ስም አነባለሁ። ጌታ እግዚአብሔር የተባረከ ይሁን። ተመስገን ጌታ ኢየሱስ። ከ25 ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና፣ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና፣ የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ምን ማለት ነው ድካም? የእግዚአብሔር ድካም ምንድን ነው? እሺ፣ የእግዚአብሔር ድካም ምን እንደሆነ ይገባችኋል? ለእኛ የከፈለው ዋጋ፣ ቃሉን ስጋ አድርጎ ስጋ ውስጥ ደሙን ተክሎ ለእኛ የከፈለው ዋጋ፣ አንድያ ልጁን ለእኛ የሰጣበት ዋጋ፣ ያ ድካም ከሰው ይልቅ ይበረታልና። ወንድሞቼ ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ በጥበብ ልክ ቢሆን በጣም የሚልቁ፣ እኛ ሞኞች ነን አይደለም? እኛ አላዋቂዎች ነን አይደለም? እኛ ተራ ሰዎች ነን አይደለም? በጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ክብር ለእግዚአብሔር ይሁን። አልተመረጡም። ለዚህ እድል አልታደሉም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ደካማ ሆኖ መጣ። እኔን ለማግኘት በእኔ ልክ ደካማ ሆኖ ቀረበ። ክብር ለእግዚአብሔር ይሁን። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም፣ ሃሌሉያ፣ ነገር ያልሆነውንም ነገር መረጠ። የተናቀውን፣ የተረሳውን ምናምንቴ ነገር፣ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ክብር ለእግዚአብሔር ይሁን።
አሜን።
ነገር ግን የሚመካ ሁሉ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ
ሃሌሉያ።
እግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነት በተደረጋልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ምን እንድንሆን ዘንድ? የሚመካ፣ እኔ ጉልበት አለኝ የሚል፣ አረ እኔ ችሎታ አለኝ የሚል፣ እኔ እውቀት አለኝ የሚል፣ እኔ ጠቢብ ነኝ የሚል ሁሉ በእግዚአብሔር ይመካ።
ምንም ኢየሱስ በእግዚአብሔር ነው የምመካው።
ክብር ለእግዚአብሔር ይሁን።
እኔ ምንም ጻድቅ የለኝም። ጽድቅ የለኝም።
ይሄ ሁሉ ጽድቅ፣ ይሄ ሁሉ ጥበብ፣ ይሄ ሁሉ ቅድስና፣ ይሄ ሁሉ ቤዛነት የተደረጋልን በክርስቶስ በኢየሱስ የሆናችሁ ከእርሱ ነው።
ጽድቅ ያንተ ነው ጌታ ኢየሱስ። መመካው ባንተ ነው።
ለሆነን ለእኛ ከእርሱ ነው የሆነው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ለሚወደው ራሱን ይገልጣል። ራሱን ይገልጣል። እግዚአብሔር ለሚወደው ሳይተኛ ያድራል። ሳይተኛ ለአንድ አፍታ ማለት ነው። ቆሞ ዞር ሳይል፣ ዘንበል ሳይል ለሚወደው፣ ለማይወደውስ፣ ለማይፈልገውስ ይገደዋል? አይገደውም፣ አይፈልገውም፣ አይጨነቅም። ክብር ለእግዚአብሔር ይሁን። እግዚአብሔር ከሆነስ የዓለም ጨው ያድርገን። እግዚአብሔር ከሆነስ የዓለም ብርሃን ያድርገን። እናንተ የዓለም ብርሃን ናችሁ ይላል አይደለ?
የተመረጥን ለዓለምም ለማብራት ነው። ይህ ጨለማ ላይ ለሚመላለሰውም ልናበራ ነው። ጥሪው ይሄ ነበር። እግዚአብሔር የተባረከ ይሁን። ሃሌሉያ። ጨለማ ላይ እንዲነግስ ነው ብርሃን ስራው ስርዓቱ። ዋናው ነገር የብርሃን ጨለማ ላይ እንዲሰለጥን፣ ጨለማ ላይ እንዲያበራ፣ ጨለማን እንዲያሳፍር ነው። ስለዚህ እግዚአብሔር ከሆነስ እኛን የዓለም ብርሃን ያድርገን። አሁንም የዓለም ጨው ያድርገን። ጨው ስራው ምንድን ነው? ማጣፈጥ ነው። እስቲ እንዴት የምትወዱትን ምግብ ጨው ባይገባ ኖሮ ይጣፍጥ ይሆናል? ይቀመሳል፣ ይወርዳል፣ ይዋጣል፣ ይበላል፣ ይሞከራል። እግዚአብሔር ጨው ያድርገን ለራሱ ለሰውም በመረጠን ልክ ለእግዚአብሔር ጨው እንድንሆን ራሱ ይርዳን። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር መመረጥ ምንኛ መታደል ነው። ስለዚህ ይሄን እድል ደግሞ በሶስት ነገሮች እናጣለን። በሶስት ነገሮች እናጣለን። እድላችንን የምናጠፋው በሶስት ነገር ነው። ክብር ለእግዚአብሔር ይሁን። አንደኛ ባለማወቅ፣ ባለመረዳት። እስቲ እንየው በመጽሐፍ ቅዱስ ዘፍጥረት ምዕራፍ 3 ላይ ያለውን አነባለሁ። ከዛ እንረዳለን ማለት ነው። ባለማወቅ፣ ባለመረዳት ዘፍጥረት ምዕራፍ 3 ከቁጥር 1 ላይ ጀምሮ ያለውን አነባለሁ። በደንብ እንድትረዱኝ ይሁን። ጌታ ኢየሱስ የተባረከ ይሁን። እባብም እግዚአብሔር አምላክ ከፈጠራ ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ትምህርቱን እንድትረዱ ነው። የእባብን ምሳሌ የሚያመጣው ዛሬም እግዚአብሔርን እንድንክደው፣ የተመረጥንበትን ዋና ዓላማ እንድንስተው የሚያደርጉን እባብ የሚመስሉ ሰዎች ይኖራሉ። ሰዎች ብቻ አይደሉም። What about our phone? እኛ ዛሬ ይዘን ያለነው በእጃችን ላይ ያለ ስልክ እባብ ሆኖ ይመጣል። ዓለም ሆኖ ይመጣል። Okay፣ የተመረጥንበትን ዋና ዓላማ እንድንረሳው ያደርጋል። ስለዚህ የዛሬ እባብ፣ የዛሬ ዘንዶ ማለት በእጃችን ላይ የያዘነውም ስልክ በአግባቡ መጠቀም ካልቻለን እኛን የሚያጠፋ ነው። እድልን የምናጣው በምንድን ነው? አንደኛ ባለማወቅ ነው። እንዳናውቀው ያደነዝዛል። የምናየው ነገር ላይ ትኩረት እንድንሰጠው ያደርጋል። ለመጽሐፍ ቅዱስ የማንሰጠውን ቦታ ለማይረባ ፊልም፣ ለማይረባ ቲክቶክ፣ ለማይረባ ነገር እንሰጣለን። ሌሎች ሌሎች ነገሮችም ይኖራሉ ማለት ነው። እናንተ ሰፋ ማድረግ ትችላላችሁ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም በወህኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ማንን? እችን ሔዋንን ማለት ነው። ሔዋን በኋላ ላይ ነው ስሟ የተቀየረው። ሴቲቱ ማለት ሴት ተብላ ነበረ መጀመሪያ የምትጠራ የነበረው። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ፣ አትንኩትም። ዛሬም እኛ የተመረጠን እግዚአብሔር አትንኩ፣ አትብሉ፣ አትዳስሱ፣ አትዩ፣ አትናገሩ የተባለንን ነገር ሁሉ የምናደርግ ከሆነ እድላችንን እናጠፋለን ማለት ነው። አትብሉ፣ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። ተንኮልን ይዩት። ዛሬም አንዳንድ ሰዎች ምንድን ነው የሚሉት? አንተ ፋራ፣ አንቺ ፋራ፣ ሁሌም ቤተ ክርስቲያን ትያለሽ፣ ሁሌም ፈጣሪን ትጠሪያለሽ፣ ሁሌም መዝሙር ትያለሽ፣ ሁሌም ወደ እግዚአብሔር ቤት ትሮጣለህ።
አንተ ሱቅ ከፍተህ አትሰራም እንዴ? ዛሬ ዘግተህ ወደ ቤተክርስቲያን ትሄዳለህ እንዴ የምንባል ሰዎች ልንኖር እንችላለን። ልብ አድርጉ። ሱቅ ይቀራል፣ ፎቅ ይቀራል፣ መኪና ይቀራል። ለእኛ ያለን ብር የምንለው ቁስ ነገር ሁሉ ይቀራል። ከዕለታት አንድ ቀን መነጠቃችን አይቀር። Okay፣ ባንነጠቅ መሞታችን አይቀር። ከሞት ተነስተን ደግሞ ለፍርዱ መቆማችንም አይቀር። ክብር ለእግዚአብሔር ይሁን። እንዲህ አይነት ምክር የሚመክሩም ሰዎች ባለማወቃችን እድላችንን እንድናበላሽ ምክንያት ይሆናሉ ማለት ነው። ሴቲቱም ዛፉ ለመብላት ያማረ እንደሆነ፣ ለዓይንም እንደሚያጎመጅ፣ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች። ይኸው ሕይወቷን መበላሸት ጀመረ። መመረጧን እዚህ ጋር ጣለች ማለት ነው። ለባሏም ደግሞ ሰጠችው ለአዳም፣ እርሱም ከእርሷ ጋር በላ። የእሱም እዚህ ጋር አበቃ። Okay፣ መመረጡ በቃ ማለት ነው። ውድቀቱ ሆነ ማለት ነው። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። ወንድሞቼና እህቶቼ፣ ዓለም ራቁታችንን ሲያቆም ነው ራሳችንን የምናውቀው። ከዛ ለሆኑ እግዚአብሔርን እየፈራን ካልተመላለስን፣ ባዶአችንን ስንቆም፣ ባዶ እጃችን፣ please፣ ዛሬ ያለን የሚመስለን ነገር ሁሉ እኮ ባዶ እንደሆነ ይውቁ። ወንድሞቼና እህቶቼ፣ ቅድሚያ ለሚሰጠው ቅድሚያ እንስጥ እንጂ፣ okay፣ መቅደም ያለበትን እናስቀድም እንጂ ሁሉም ነገር ጊዜያዊ ነው፣ ቀሪ ነው። ግን ይህን መመረጣችንን ለአንድም አፍታ ቸል እንዳንለው አደራ ይላለሁ። ስለዚህ የእሱም እዚህ ጋር አበቃ፣ የእሷም እዚህ ጋር አበቃ ማለት ነው። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከሰገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እሺ፣ ወዴት ነው የምንሄደው እኛ? እሱ የማይደርስበት አለ? ለእሱ የማይታይበት ቦታ አለ? Okay፣ ለሱ የተሰወረ ቦታ አለ? ምናልባት ወንድሞቼና እህቶቼ፣ የእግዚአብሔርን መመረጥ መጠራት ትተን ዓለም ላይ የተወሰነች ጊዜ ተዝናንተን ብንመለስ እድል ሊኖረን ይሆን ይሆን? Okay፣ ይሆናል? አይሆንም። ስለዚህ ምንድን ነው ያሉት? ተሸሸጉ። የት? እርሱ የሌለበት አካባቢ ነው የተሸሸጉት። ወዮ! እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንሁ ፈራሁ፣ ተሸሸጉም አለ። ራቁታችንን ሆነን መጮህ፣ ራቁታችንን ሆነን ማልቀስ ከኛ ይራቅ። ወንድሞች እህቶች፣ ጥንቃቄ እናደርግ። እግዚአብሔርም አለው፣ ራቁትን እንደሆነ ማን ነገረ? ከእርሱ እንዳትበላ ካዘዝሁህ ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። ወንድም ታምራት or ወንድም አዲሴ እኔን አሳስቶኛል ማለት እኔ አልችልም፣ ፈጽሞ ማለት ነው። ልብ አድርጉ። እንደዛ እንዳንለው ተምረናል፣ በደንብ በደንብ ሰምተናል። እግዚአብሔር አስጠነቅቆናል በደንብ በአባቶቻችን ማለት ነው። ስለዚህ እከሊት እንዲህ አለችኝ፣ እከሌ እንዲህ አለ፣ እከሌ አሰናከለኝ፣ እከሊት አሰናከለችኝ፣ never፣ ፈጽሞ አይቻልም። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች፣ እባብ አሳተኝና በላሁ። አያችሁ፣ አዳም ወደ እሷ ያላክካል፣ እሷ ወደ እባብ ታላክከዋለች። በጣም የሚገርም እኮ ነው በእውነት። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረገ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘሪና በዘሯ መካከል ጠላትነትን አደርጋለሁ አለ። በጣም ይገርማል። ምን ማለት እንደሆነ ታውቁታላችሁ? ዛሬ እባብን ባገኘን ቁጥር ሮጠን የምንገለው ለዚህ ነው። በአንተና በሴቲቱ መካከል በዘሪና በዘሯ መካከል ጠላትነትን አደርጋለሁ። ከእሷ የተወለደ እባቡን የሚያጠፋ ሆነ ማለት ነው። ይሄ የእግዚአብሔር አሰራር ነው። Please please፣ ምንድን ነው ያላት? እባብን ስረግማ እባብን እንዴት ብሎ እንደረገመ አይታችሁታል አይደለም? ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገመ ትሆናለህ። የእኛም እድል ፋንታ ይሄ እንዳይሆን ወንድሞች እና እህቶች፣ በሆድህ ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ።
ኢየሱስ አደራ።
ሌላ ነገር አትነካትም። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል። ከሴቱ የሚወለድ፣ ከሔዋን የሚወለድ ማለት ነው። ዛሬም ከሴት የተባለ ሁሉ የሚወለድ እባብን ሲገል ሲያጠፋ ታዩታላችሁ። የእግዚአብሔር ቃል የወጠነዋ። አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ፣ እባቡን ካለ በኋላ ማለት ነው፣ ለሔዋን እንደማለቱ ነው። በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል ማለት ነው። እድሉን አያችሁት? ይሄ ማለት በደንብ መተርጎም ከቻልን እሷ ማሳስ በእባብ ምክንያት እሷም ስህተት ውስጥ ገብታለች ሔዋን። ስለዚህ ባሏን ደግሞ አሳስተዋለች አይደለም። ስለዚህ እሱ ገዢሽ ይሆናል አለ። ይሄ ማለት ዛሬ እኛ ምናልባትም ተታልለን በአንድ ምክንያት ተሰናክለን የምንወድቅ ከሆነ የእኛን እድል ላሰናክለው ሰው ነው እግዚአብሔር አሳልፎ የሚሰጠው። ወንድሞቼ እና እህቶቼ አደራ ይላለሁ። ስለዚህ ይህን እድል ማጥፋት የለብንም። አዳምንም አለው፣ እባቡንም ብለዋል፣ ሴቲቱንም ይሄን ካለ በኋላ አዳምን ደግሞ ምንድን ነው ያለው? አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዙ ዛፍም በልተሃልና ምድር ካንተ የተነሳ የተረገመች ትሁን። ልብ አድርጉ።
አደራ ኢየሱስ።
ምድር የተረገመች ትሁን በአንተ ምክንያት፣ በሕይወት ዘመንም ሁሉ በድካም ከእርሷም ትበላለህ። ዛሬ የምንደክመው ለዚህ ነው። እሾህንና አሜኬላን ታበቅላለች ምድር፣ የምድርንም ቡቃያ ትበላለህ። ይኸው እሾክንም ታበቅላለች፣ አምሌክንም ታበቅላለች፣ አሜካላንም ታበቅላለች፣ እሾንም ታበቅላለች፣ የምድርንም ቡቃያ ትበላለህ። ለፍተህ ወደ ወጣይበት መሬት እስክትመለስ ድረስ በፊቲ ወዝ እንጀራዬን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህና አለው። አዳምን አከተመው፣ አበቃው። ለምን? ባለማወቅ የተመረጠበትን እድሉን አበላሸው። ባለማወቅ please ወንድሞቼ እና እህቶቼ ባለማወቅ እድላችንን እንዳናበላሽ አደራ ይላለሁ። አንደኛው እድልን ከምናጠፋበት አንደኛው ከሶስቱ አንደኛው ባለማወቅ ነው። ይሄንን ክፍል አንብቤያለሁ። ቅድም ወንድማችን በምሳሌ መጽሐፍ ላይ አንብበዋል። እሱን እኔ አልደግመውም፣ ግን ሌላኛውን አነባለሁ። ክብር ለእግዚአብሔር ይሁን። ምሳሌ መጽሐፍ ላይ አንብበዋል። ሁለተኛው እድላችንን ከምናጠፋበት አንዱ በቸልተኝነት ወይም በመዘናጋት፣ በቸልተኝነት ወይም በመዘናጋት ነው እድላችንን የምናጠፋው። የቱን እድል? የተመረጥንበትን፣ የተጠራንበትን፣ የተለየንበትን እድል የምናጠፋው በመዘናጋት or በቸልተኝነት ነው። ጌታ እግዚአብሔር የተባረከ ይሁን። ስለዚህ ቸልተኝነት ያጠፋል፣ ያጠፋል። መዘንጋት ያጠፋል። ክብር ለእግዚአብሔር ይሁን። ለስንቶቻችሁ ይሄ ነገር ይገባ እንዲሆን አላቅም፣ ብቻ ይሄን እድል በደንብ አድርገን እንያዝ። ኢዮብ ላይ፣ መጽሐፈ ኢዮብ ላይ አነባለሁ። መጽሐፈ ኢዮብ ምዕራፍ 13 ከቁጥር 16 ላይ ጀምሮ ያለውን ቢያነብ ክብር ለእግዚአብሔር ይሁን። ነገር ግን መንገዴን በፊቱ አጸናለሁ፣ ዝንጉ ሰው በፊቱ አይገባምና። የሚዘነጋ ሰው፣ ቸልተኛ ሰው በእግዚአብሔር ፊት አይገባምና አይገባምና፣ እርሱ መድኃኒት ሆኖኛልና ነገሬን ተግታችሁ ስሙ፣ ምስክርነቴንም በጆሮአችሁ አድምጡ ያለው ማን ነው? ኢዮብ። ችግሩን የቀመሰ ሰው ተመርጦ ተጠርቶ እንደሚጸድቅም አውቃለሁ። ከእኔስ ጋር የሚፋረድ ማን ነው? አሁን እኔ ዝም ብል እሞታለሁ፣ ግን መናገር አለብኝ ይላል። ለምን? የተመረጥንበትን እድላችንን እንዳናጠፋ እናገራለሁ አለ። የዛኔ የተናገረው ዛሬ ለእኛም ይሰራል ማለት ነው። ነገር ግን ሁለት ነገር አታድርግብኝ፣ የዚያን ጊዜ ከፊቲ አልሰወርም፣ እጅን ከኔ አርቅ። የተኛውን እጅ የተኛውን ያለመመረጥን ይሄን እድል የሚያሳጣን እጅ ከኔ አርቅ፣ በግርማይም አታስደነግጠኝ፣ አታጥፈኝ እንደማለት ነው። ግርማዬ ያስፈራኛል፣ ሞገሴ ያስፈራኛል። ስለዚህ በፊቲ እኔ ይመላለሳለሁ፣ ግን አታጥፈኝ ብሎ እዚህ ክፍል ላይ ኢዮብም ተናገረ ማለት ነው። የመጨረሻው ድፍረት ነው። በድፍረት ነው የተመረጥነውን የተጠራነውን እድል የምናጠፋው በድፍረት በድፍረት። ዛሬም ድፍረት በእኛ ሕይወት በጣም ይታያል። በጣም ሊቆና ገኖ ይታያል። ድፍረት ምን ምን እንደሆነ ታውቃላችሁ? እግዚአብሔርን የማንፈራውን ያህል ሰውን እንፈራለን።
እውነት ነው።
ግን እግዚአብሔርን አንፈራ። ሰውን ለማስደሰት ብለን የማይሆነ አረምባና ቆቦ ኮልኮሌ ነገር እያደረግነው እናወራለን።
እውነት ነው።
Please እኔን ለማስደሰት ምንም አትናገሩ፣ አልፈልግም። በቃ አይጠቅምም ለእኔ። እኔን ለማስደሰት፣ እኔ እህቴን ለማስደሰት፣ እኔ ወንድሜን ለማስደሰት ሌላ ምድራዊ ነገር መናገር አልፈልግም። ተናግሬም እንዲሆነ አምላኬ ይቅር በለኝ። ከእንግዲህ ወዲህ ከዛሬ ጀምሮ እግዚአብሔር ሆይ ማረኝ እላለሁ። የሰው ልጅ ፍጹም እንዳይደለው ግን አውቃለሁ። ስለዚህ በድፍረት ወንድሞቼ እና እህቶቼን የሚያሰናክል ከሆነ እሱ ይቅር በለኝ። ከእንግዲህ ወዲህ ግን አይለምደኝም። ክብር ለእግዚአብሔር ይሁን። ሶስተኛው በድፍረት ምክንያት ነው መመረጣችንን የተመረጥንበትን እድል የምናጣው። ምዕራፍ 12 ከቁጥር 15 ላይ ያለውን አነብና አበቃለሁ። ክብር ለእግዚአብሔር ይሁን። ዕብራውያን ላይ ምዕራፍ 12 ከቁጥር 15 ላይ ያለችውን አነብና አበቃለሁ። ተመስገን ኢየሱስ። እሺ፣ ምንድን ነው የሚያስፈልገን አሁን? በድፍረትም እንዳንወድቅ፣ በማላወቅም እንዳንወድቅ፣ በቸልተኝነትም ወይም በመዘንጋት እንዳንወድቅ ምንድን ነው የሚያስፈልገን ለእኛ በዚህ ጊዜ፣ በዚህ ዘመን፣ በዚህ በጣም በሚያስፈራ ጊዜ? ስለዚህ ይችን ቃል እናንብብ። ምዕራፍ 12 ከቁጥር 15 የእግዚአብሔር ጸጋ ለማንም እንዳይጎድል ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ልብ አድርጉ። የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ለማንም ወንድም አዲሴ እንዳይጎድልብህ አደራ ይላለሁ። ኢት ቅድስት፣ ኢት ማብ፣ ኢት ጠበዘሽ፣ ኢት ኢቴነሽ፣ ኢት ገነት፣ ኢት ክያ፣ ወንድም ታምራት፣ ወንድም ሰለሞን፣ ወንድም እስራኤል አደራ ይላለሁ። ወንድም አብነት አደራ ይላለሁ። ጸጋ የሚባል ነገር በፍጹም ጎድሎ እንዳይታይባችሁ። የጸጋ ጉዳይ ቀላል ጉዳይ አይደለም። ስለዚህ አሁን የተማረንም ትምህርት መኖር የምንችለው በጸጋ ነው፣ በሌላ ነገር አይደለም። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክስበት አንድ መራራ ስድር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ለዚህ ዓለም ለሚመች ለአንድ ጉርሻ ምግብ፣ okay፣ ለአንድ ተራ ነገር፣ ለአንድ ተራ ንግግር ብለን እግዚአብሔርን አስቆጥተን ጸጋችንን እንዳንጥለው አደራ ይላለው ወንድሞቼና እህቶች። ባገለገላችሁበት፣ ባመሰገናችሁበት፣ በተጠራችሁበት፣ በተመረጣችሁበት፣ በተለያችሁበት ቤት፣ በተወለዳችሁበትም ቤት ምናልባትም እድለኞች ሆናችሁ በእግዚአብሔር ቤት የተወለዳችሁ ሰዎች፣ እኔ አላስታውሰውም። በሕፃንነቴ ግን መጠራቴን አውቃለሁ። ቤተ ክርስቲያን ሊወለድ አይወለድ I don't know፣ የሚያውቀ ነገር የለም። ስለዚህ በተወለዳችሁበት ቦታ ኑሩ። እግዚአብሔር ይርዳችሁ። የትኛውንም ነገር ተውት፣ ግን ጸጋችሁ እንዳይሞት አደራ ይላለሁ። ይሁዳን እዩት። ከኢየሱስ ጋር አብሮ የኖረ፣ አብሮ ማዕድ ላይ የበላ፣ አብሮ ማዕድ የቆረሰ፣ ከ12ቱ ሐዋርያት ጋር የኖረ ሰው ለማይረባ ነገር ጸጋውን አሳልፎ ጸጋውን ጣለ። ለኢየሱስ ክርስቶስ ጠላት ሆነ። በዓለም ተመላለሰ። እሺ፣ በኋላ ቢያለቅስ ቢያነበው እድሉን አገኘ የመመለስ? አይኖረውም። ልብ አድርጉ ወንድሞቼ እና እህቶቼ። ምናልባትም ዛሬ ዛሬ ንስሐ እየገባን አንዳች የምናገኘው ምሕረት እንዳለ አልረሳውም። እሷን ረስቼ አይደለም የምናገረው። የመጨረሻዋን እድል ግን እንዳናጣ አደራ ይላለሁ። በሰማችሁት ጸንታችሁ እንድትቆሙ እግዚአብሔር ይርዳችሁ። በእግዚአብሔር መመረጥ ምንኛ መታደል ነው። እኔ የታደልኩ ነኝ። ዳዊት ጋር፣ ንጉሱ ዳዊት ጋር የደረሰ እኔም ጋር ደረሰ። ሙሴ ጋር የደረሰ እኔም ጋር ደረሰ። አብርሃም ጋር የደረሰ እኔም ጋር ደረሰ። ልብ አርጉ፣ ልብ አርጉ። ንጉሱ ዳዊት እንደዛ ሲያገለግል ሲዘል ምን ሲሆን እግዚአብሔርን ሲጠራው ሚስቱ ምን ነበረ የምትል ነበር? ትስቅ ነበረ። ሚልኮል ትስቅ ነበረ፣ ትንቀው ነበረ።
አደራ ማንም ይናቀኝ፣ እኔ ግን ያንተ ክብር እመካለሁ።
አንተ በገረዶች ፊት በሌሎች ፊት እንዴት ትዘላለህ?
ይናቀኝ ኢየሱሴ፣ ያየኝ ሁሉ ይናቀኝ።
እንዴት ትለው ነበረ። እሱ ተመርጧላ። ስለተመረጠ ነው እኮ የሚዘለው።
ይናቀኝ ያየኝ ሁሉ ይናቀኝ።
ምስጢሩ ገብቶት እኮ ነው። ዝም ብሎ አይደለም የሚዘለው።
እኔ አውቃለሁ ማን እንዳዳነኝ።
መጠራቱን ጠንቅቆ ያውቃል።
ይናቀኝ ያየኝ ሁሉ ይናቀኝ።
ነገ ላይ ያለውን ጥቅም በደንብ ጠንቅቆ ስለሚያውቅ ነው። ወንድሞቼና እህቶቼ፣ እኛ ምንም ከሰው የተለየን አይደለም።
ያውቃለሁ ማን እንዳዳነኝ።
እንደውም በጣም ከሰው ልክ የወረድን ሰዎች ነን።
ኢየሱስን ሳመልክ ስዘምርለት ስዝል በፊቱ ምንቀኝ ቢሆን ስቀኝለት ስዝል በፊቱ ኢየሱስን ሳመልክ ስቀኝ ስዘምርለት ስዝል ምሕረቱ ምንቀኝ ቢሆን ስቀኝለት ስለ ምሕረቱ ይናቀኝ ያየኝ ሁሉ ይናቀኝ።
ለእግዚአብሔር ብናገለግለው ምን አለ? እሱን ብንጠራው ምን አለ? መጽሐፈ ሳሙኤል ካሌ ላይ ምን ይላል? ስለ ዳዊት ስናገር ብታነቡት በጣም የሚገርመው ከላይ ብዙ ነገር ይናገራል። ፍልስጤማውያን የዳዊትን መመረጥ የሰሙ ጊዜ በጣም ይፈልጉት ነበር ሊያጠፉት። ታሪኩን በደንብ አንብቡ፣ ከ5ም ጀምሮ ያለው።
እኔ አውቃለሁ ማን እንዳዳነኝ።
ፍልስጤማውያን ይፈልጉት ነበረ ዳዊትን ሊያጎሳቅሉ፣ ሊያጠፉ።
ይናቀኝ ያየኝ ሁሉ ይናቀኝ። እኔ አውቃለሁ ማን እንዳዳነኝ።
እግዚአብሔርን የሚያከብር ሰው ግን ምንድን ነው ያለው? ፍልስጤማውያንን እግዚአብሔር ከዳዊት ጎን ሆኖ እንደሚያጠፋ ይናገረው ነበረ ለዳዊት እግዚአብሔር መርጦታላ።
ይናቀኝ ያየኝ ሁሉ ይናቀኝ። እኔ አውቃለሁ ማን እንዳዳነኝ።
ስለዚህ ቁጥር 6 ጀምሮ ብታነቡ ምንድን ነው የሚለው?
ይናቀኝ ያለ ሁሉ ይናቀኝ።
ዳዊትም ደግሞ ከእስራኤል የተመረጡትን 30,000 ያህል ሰው ሰበሰበ።
እኔ አውቃለሁ ማን እንዳዳነኝ።
ዳዊትና ከእርሱ ጋር የነበሩ ሕዝብ ሁሉ በይሁዳ ካለች ከበዓል ተነስተው በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ።
ሃሌሉያ። ኢየሱስን ሳመልክ ስዘምርለት ስዝል በፊቱ ምንቀኝ ቢሆን ስቀኝለት ስለ ምሕረቱ ኢየሱስን ሳመልክ ስዘምርለት ስለ ምሕረቱ
የእግዚአብሔርንም ታቦት በአዲስ ሰረገላ ላይ ጫኑ። በኮረብታውም ላይ ከነበረው ከአምናዳብ ቤት አመጡት። የአምናዳብ ልጆችም ዖዝ እና፣ ልብ አድርጉ፣ እዚሽ ጋር ትልቅ ትምህርት ስላለ ነው የሚያነበው። አበቃው ነበር። አህዮ አዲሱን ሰረገላ ይነዱ ነበረ። በኮረብታውም ላይ ከነበረው ከአምናዳብ ቤት የእግዚአብሔርን ታቦት ባመጡ ጊዜ አህዮ በታቦት ፊት ይሁዳ ይሄዱ ነበረ። ዳዊትና የእስራኤልን ቤት ሁሉ በቅኔና በገና በማሲንቆ በከበሮም በነጋሪት በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር፣ ይዘምሩ ማለት ነው። ይዘምሩ ነበር ማለት ነው። ወደ ናኮንም አውድማ በደረሱ ጊዜ በሬዎቹ ይፈንኑ ይዝናኑ ነበር ማለት ነው። ይፈንኑ የሚለው ነበራና ልብ አድርጉ በሬዎቹ ይፈንኑ ነበረና ልብ አድርጉ። ዖዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። ድፍረት፣ ልብ አድርጉ፣ ድፍረት ነው ይሄ። ዖዛ የእግዚአብሔርን ታቦት እጁን ከፍ አድርጎ ያዘ። ዖዛ የማን ልጅ ነው? የአምናዳብ ልጅ ነው። በጣም አባቱ እግዚአብሔርን ያከብረው ነበር። ኦዛ ግን ያዘውና የእግዚአብሔርም ቁጣ በኦዛ ላይ ነደደ። ልብ አድርጉ። እዛ ጋር ቅድም ሚልኮል ራሷ በዳዊት የምትስቅ፣ በጣም የሚገርመኝ ሳትወልድ እንደሞተች ይናገራል። ሳትወልድ መካን ሆነ። የዳዊትን መመረጥ ቸል ስለምታደርግ ማለት ነው። ስለዚህ የኦዛ ምንድን ነው የሆነው? በኦዛ ላይ ነደደ እሳት ቁጣ። እግዚአብሔርም ስለ ድፍረቱ በዛው ቀሰፈው፣ በእግዚአብሔርም ታቦት አጠገብ በዛ ሞተ ይላል። እግዚአብሔርም ኦዛን ስለሰበረው ዳዊት አዘነ አዘነ። ስለዚህ ይሄን ታሪክን ወደ ታች ወርዳችሁ አንብቡ። እግዚአብሔር ስለ ድፍረቱ በዛው ቀሰፈው፣ አጠፋው። በድፍረት እንዳንጠፋ፣ በድፍረት እንዳንሞት፣ መጠራታችንን እንዳንረሳ እግዚአብሔር ይርዳን። በሰማነው ቃል ጸንተን እንድንኖርም እሱ ያግዘን። መልካም ጊዜ፣ መልካም አዳር። እግዚአብሔር ከእናንተ ጋር ይሁን። በርቱ፣ ተባረኩ። Thank you ወንድም አዲሴ።
እግዚአብሔር ይባርክ። ሃሌሉያ።